ሰላም አሌይኩም። ዛሬ በአንዲት አንቀጽ ፕሮግራማችን ላይ አንድ ትንሽ ሁላችንም የማናውቀው የሆነን ድንጋጌ ላስተዋውቃችሁ ነው። ይህ ድንጋጌ በወንጀል ሕጋችን አንቀጽ 579 ላይ የተደነገገ ነው። አብዛኞቻችን ሕግ ስንል ያው ከልካይ ነገሮች ብዙ እንዳሉ እናውቃለን። በተለምዶም ደግሞ እንደዚሁ ሰዎች ሲቀጡም ስለምናይ እውቀቱ ይኖረናል። በተለየ ሁኔታ ዛሬ ማውራት የምፈልገው አካል ጉዳትን በሚመለከት ነው። አካል ጉዳትን በሚመለከት ሰዎችን አስበንም ሆነ ሳናስብ ጉዳት ያደረስን እንደሆነ ወይም ደግሞ በተለያየ ሁኔታ የአካል አካላቸው እንዲጎል ያደረግን እንደሆነ እንደሚያስቀጣ ሁላችንም እናውቃለን። ግን ምን ያህሎቻችን ነን ለፍልሚያ መጋበዝ ወይም ደግሞ የይዋጣልን ፍልሚያ እናድርግ ብሎ መጠየቅ ወንጀል እንደሆነ የምናውቀው? ይህ በወንጀል ሕጋችን ቅድም እንዳልኩት በ579 ላይ የተደነገገ ነው። አንድን ሰው ይዋጣልን ብሎ የጠየቀ ሰው ወይም ደግሞ ከጠየቀው ውጭ ደግሞ ያ ይዋጣልን ብሎ የጠየቀው አለ። እንደገና ደግሞ ሌላውም የተጠየቀው ሰውዬም ለዛ ለይዋጣልን ፍልሚያው ፈቃደኛ የሆነ እንደሆነ በመቀጮ ወይም ደግሞ ነገሩ ወይም ደግሞ ፍልሚያው ተካሂዶ እንደሆነ እስከ አንድ ዓመት በሚደርስ ቀላል እስራት ያስቀጣል። ይህ ጥያቄን በሚመለከት መቀጮ ሊሆን ይችላል። ነገር ግን ድብድቡ ይሄ ፍልሚያው የተካሄደ እንደሆነ ማለት ነው። ብዙ ጊዜ እንደው ይህንን ስንል ምን መሰላችሁ፣ ሁሌ ሰኔ 30 ሲደርስ አይደል ተማሪዎች ድብድብ አለ እንላለን። ብዙ ጊዜ ድሮ ሲወራም ሊሆን ይችላል፣ አሁንም ሊሆን ይችላል። እና ከ15 ዓመት በላይ ያለ ልጅ እንደ ማንኛውም ሰው ይከሰሳል በሕጋችን። ስለዚህ በዛ አግባብ treat የሚደረግበት ሁኔታ ይኖራል። ከዛ ውጭ ደግሞ ከ18 ዓመት በላይ የሚሆነ እንደዚህ እንጣላና ፍልሚያ እናደርግ እያለ propose የሚያደርግ ሰው ከሆነ በዚሁ አግባብ ያስቀጣዋል ማለት ነው። ከዛ ውጭ ደግሞ እንደዚሁ በዛቻ፣ በማስፈራራት፣ ንቀቱን በማሳየት አንተ አትችልም ወይ እሱን እስቲ አንተ ካሸነፍከው ወንድ ነህ አይነት ነገር እያልንና እየዛትን የምንል ሰዎች ካለን እንደዚሁ ያስቀጣናል። ይህ ቅጣት በመቀጮ ወይም ደግሞ ፍልሚያው ተካሂዶ እንደሆነ እስከ አንድ ዓመት በሚደርስ ቀላል እስራት ያስቀጣናል ማለት ነው። ታዲያ ይህ እንደባደብ ጥያቄው ለምሳሌ ያክል እኔ እናንተ እንደባደብ አይነት ሰው ብሎ ነገር ግን አይ አልፈልግም ብሎ ቢያልፈው እና በተደጋጋሚ ይህ ጥያቄ ቢመጣ እስከ 3 ወር በሚደርስ ቀላል እስራት ያስቀጣናል ማለት ነው። ብዙዎቻችን associate የምናደርገው ይሄን ነገር ከምን ጋር ይመስለኛል? Okay፣ በቃ ዛቻ ወይም ደግሞ ይሄ በቀጥታ confront የምንደራረገው ወይም ደግሞ የምንገናኛቸውን ሁኔታዎች ነው እንጂ እንደዚህ በተደጋጋሚ ሁኔታ መጠየቅን እንደዚህ በዛቻ በምናምን ማድረግን ራሱ ወንጀል እንደሆነ አናቅም። ከዛ ውጭ ብዙ ጊዜ አባቶች፣ እናቶች አስተውላለሁኝ፣ ልጄ ተደብድቦ ሲመጣ ምን ታረጋለህ እለዋለሁ ብለን በ confidence ቀና ብለን የምናወራ ወላጆች አለንና ምን ታረጋለህ አደበድቦም ነበር ምናምን ብለን የምንል ወላጆች እያነሳሳን ነው ማለት ነው። በንቀታችንም ሊሆን ይችላል፣ በዛቻም ሊሆን ይችላል፣ በማስፈራራትም ሊሆን ይችላል። ለድብድቡ ወይም ደግሞ ለፍልሚያው እያበቃናቸው ነው እና በዚሁ አግባብ በወንጀል ሕጉ ስለሚያስጠይቀን ይችን እንደው እንድታውቋት ብዬ ነው። አመሰግናለሁ።